ነው መሸሽ፣ ይሄኔ ነው መፍራት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኤርትራውያን ቻሪ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን ጸልይ እያልኩኝ እንደተለመደው ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ተናፍቃችኋል ቤተሰቦች። በትልቁ ቻናል ከሰሞኑ ብቅ እላለሁ። እንግዲህ አንዳንድ ነገሮች ገጥሞኝ ነው ማለት ነው። ወዳችኋለሁ። እስከዛ ድረስ ይሄኛው ሞቅ ሞቅ ደመቅ ሸብረቅ አድርጉት ፋንዲሻ family ዎች ማለት ነው። እንግዲህ ለአንድ ሁለት ቀን ጠፋ ብል ብዙ ጉዶች ብዙ ነገሮች እንደተፈጠሩ ሰማሁ፣ አየሁ። ብዙ ነገሮች በውስጥ ተልከውልኝ ያልደረሱኝ ጉድ የሉም። ነገር ግን እኔ አልነበርኩም ነበረ ማለት ነው። በሚያሳዝን ሁኔታ እኔም ስልኬም ዩቲዩቤም አካውንቴ ሁሉ ነገር የረፍት ላይ ነበርን። ያው ከረፍት ተመልሰናል በአዲስ መንፈስ ማለት ነው። ለማንኛውም እንግዲህ እዚህ ጋር እንደምታያቸው የጥንት የጠዋቱን በማንሳት ሚዲያውን እያሟሟቁት እያተራመሱት የሚገኙት ፍቅርና ፉፉ፣ ፍቅርና ማነው አብርሽ ናቸው ማለት ነው። እንግዲህ የአብርሽ ደጋፊዎች የነበሩት ለሁለት ተከፍለው አብርሽ ከፍቅር ጋር እንዲሆን እንፈልጋለን የሚል አለ፣ አብርሽ ከሩታ ጋር ይታረቅልን የሚል አለ። እንደገና ዶሮ 12 ቦታ ላይ ቆራረጡት ነው መሰለኝ ልጁን፣ አልገባኝም እኔ ይሄ ማለት ነው። ብዙዎችን ግን ያው በቃ እያተራመሰ የሚገኝበት ምክንያት እንግዲህ የፍቅርና የፉፉ ሃይማኖት አንድ አለመሆን ለብዙዎች የመለያየታቸው ደስታ ነው ብዬ ነው ማምነው። ግን ደግሞ እኔ ነገሮች ይስተካከላሉ፣ አንድ የሚሆኑበት ጊዜ ሩቅ አይሆንም። ስለዚህ እንዲለያዩብኝ አልፈልግም ብዬ ነው የማስበው። እኔ የራሴ ነው ይሄ፣ የእናንተን አስተሳሰብ አላቅም። እኔ ግን እንዲለያዩብኝ በፍጹም አልፈልግም። አብርሽም ከሩታ ጋር ቢዝግ ቢያዛዝግ ይሻለዋል። ፍቅርዬም ከፉፉዬ ጋር በፍጹም እንድትለያይ አልፈልግም። ፉፉዬም እንግዲህ በቻናሉ የለቀቃቸው ነገሮች አሉ። እንግዲህ ወደ በሱ እንመጣበታለን በሌላ ሰዓት ማለት ነው። ግን ይሄንን ቪዲዮ ፍቅር የለቀቀችው በሁለት መንገድ ሊሆን ይችላል ብዬ አምናለሁኝ። አንደኛ ተገዳ፣ ሁለተኛ አካውንቷ በሰው hack ተደርጎ ነው ብዬ ነው የማስበው እንጂ በፍጹም በድጋሚ ወደኋላ ተመልሳ ያንተ ፍቅር ለእኔ አያበቃም ብላ ልትናገር አትችልም። ፍቅር ስለሆነች ማለት ነው። ፍቅር ማለት ፍቅር ናት። በቃ ለማንም ሰው የማትመልስ፣ እንኳን አይደለም ገፍቷት ለሄደ ሰው ቀርቶ ፉፉ እንኳን ስንት ነገር አድርጎላት አይታችኋል መልሷን ማለት ነው። እኔ ዝም ብዬ የምታሽከረክረኝ አይነት ሰው አይደለሁም ነው ያለችው። እና ያው እንግዲህ እንደ ሩታ አልቅሳ ወይ ደግሞ ሆነ በቃ ነገሮችን አድበስብሳ የምታልፍ ልጅ አይደለችም። ካልመሰላት አልመሰላትም። የምትራመደው እሷ ያሰበችበትን እሷ ያመነችበትን ነገር ብቻ ነው። ፍቅር አለቀ። አንድና አንድ ጀግና ሴት ማለት ነው። እንደዛ ስለሆነች በፍጹም ወደ አብርሽ የምትመለስበት ምንም አይነት መንገድ የለም። ስለዚህ እየሄዳችሁ በየ comment ኡ ፍቅርና አብርሽ እንደ ድሮ ይሁኑልን፣ ፍቅርና አብርሽ እንደ ድሮ ይሁኑልን እያላችሁ ሌላ group የፈጠራችሁ ሰዎች silent ብትሆኑ ዝም ብትሉ መልካም ነው። ምክንያቱም አጉል ጉሮሯችሁን ማድረቅ ነው የሚሆንባችሁ እንጂ በፍጹም ፍቅርዬ ከፉፉ እንደማትለያይ እኔ 100% አስረግጬ እነግራችኋለሁ ማለት ነው። ምክንያቱም አንደኛ ፍቅርዬ ውለታዋን የምትበላ ልጅ አይደለችም። ሁለተኛ እንደዛ ገፍቷት የሄደን ሰው የምትቀበል ሰው አይደለችም። ምክንያቱም ከመግፋትም መገፋትም ሳይሆን እንደው ከስንት ጊዜ በኋላ መታ እንኳን በዩቲዩብ ቻናሏ ስትናገር መልስ እንኳን ወጥቶ ያልሰጠ ሰው ነው። ስለ እውነታው እንኳን ቢያንስ በድያታለሁ፣ አይ እንደዚህ እንደዚህ አድርጊያታለሁ እንኳን የሚመልስ አልሰጠም። ስለዚህ አሁን ምን ይቅረኝ ብላ ወደ እሱ ትመለሳለች ብላችሁ አሰባችሁ? እንዴት ነው እናንተ? ምን ነው? ሲቀጥል ደግሞ አንድ comment አይቻለሁ። አንቺ ወደ አብርሽ ልትመለሽ እያሰብሽው አብርሽና ሩታ የሰሩትን ብር ለመብላት ነው። ምን ነው ፍቅር አትሰራም ያላችሁ ማን ነው? ምን ነው ፍቅር ገንዘብ አታገኝም ያላችሁ ማን ነው? ከሰራች እኮ እናንተ ምቀኞች እያቆረቆዛችኋት ነው እንጂ ሲጀመር ፍቅር ከማንም በላይ መስራት የምችል ልጅ እና ከማንም በላይ talent ያላት ልጅ ናት። ወደ እውነታው ስንሄድ ማለት ነው። ግን ደግሞ አንዳንድ ምቀኛ የሰው ማደግ የሰው መለወጥ የማይፈልግ ብዙ ሰው ስላለ ቻናሏን ሪፖርት በማድረግ እንዲዘጋ ጭምር እየበረታችሁ ያላችሁ ስላላችሁ ነው። መቼም አንደበታችሁም ሆነ እጃችሁ ለጥሩ ነገር ያልተፈጠረ ብዙዎች አላችሁና በዛ ምክንያት እንጂ ፍቅር አብርሽ ጋር የእሱን ብር ለመብላት በፍጹም የምትሄድ ልጅ አይደለችም።
እንኳን ብሩን ልጁን የማፈልገው ብሩ ሲጀመር አላቂ ነው ታውቃላችሁ አይደለ? እንኳን እንደዚህ በስንት ድራማ የመጣ ብር ቀርቶ በሀቅም ሰርተውን የመጣ ብር በአሁኑ ሰዓት እየጠፋ እየወደመ ነው፣ እያየነው ነው። ስለዚህ ምንም የሚያጓጓ ነገር የለውም። ፍቅር ልስራ ካለች ከዚህ በላይ መስራት የምትችል ልጅ ናት። አንደኛ ትርኪ ምርኪ ወደ ሚዲያ ይዛ መምጣት ስለማትፈልግ፣ ሁለተኛ ደግሞ እንደነገርኳችሁ እንደናንተ አንዳንድ ምቀኞች ስለማተዋት እንጂ በፍጹም ፍቅር ይህን የዚህ ፍላጎት ያላት ልጅ አይደለችም። ይህን እየመረራችሁ እንድትጡት ነው የምፈልገው ማለት ነው። እና አንዳንድ comment ስላየው ነው አንቺ አብርሽና ሩታ የሰሩትን ብር ልትበይ ምናምን ምናምን ምናምን። እንዴ ሲጀመር ማን ነው ቆይ ይሄን ነገር የጀመረው? እናንተ እኮ እንዲሁ በድፍን ጥላቻ ሰውን ስለጠላችሁ ብቻ በድፍን አስተያየት ስለምትሰጡ እንጂ እኮ ይሄን ታሪክና ይሄንን ድራማ እኮ የጀመረው አብርሽ ነው አይደለ? በቪዲዮ ጭምር አስደግፎ ማለት ነው። ስለዚህ የፍቅር ችግር ምንም የለባትም። ፍቅርን ልታነሷትም አይገባም እዚህ ጋር ለማለት ነው የምወደው ቤተሰቦቼ። ለማንኛውም አዳዲስ ነገር ሲኖር እመልሳለሁ። እስከዛ ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ይሆንላችሁ። ቻው ቻው።